الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እና ያለፈው አርእስታችን ላስታውሳችሁ፣ እነዛ የነቢያችን ሰለላሁ ዐለይሂ ወሰለም ጠላቶች፣ ከባድ ከባድ ጠላቶች እና ነቢያችንን በደንብ ራሳቸው ያዞሩትና ሽብ እስከሚያወጡ ያደረጓቸው ትላልቅ ኩፋሮችና ሙሽሪኮች ከነዚህ አምስት ጠቅሳለሁ ብዬ እስካሁን ድረስ ሁለት ብቻ ነው የጠቀስኩና እስቲ ወደ ሶስተኛ እንግባ። ሶስተኛው ማን ይባላል? ዑቅባ ኢብን አቢ ሙዔጥ። ነዓም፣ هذا የተረገመና በጣም የረከሰ ሰው፣ በጣም የነቢያችን ጠላት የነበረው ነው። هذا كان للنبي صلى الله عليه وسلم በጃሂልያ እኮ ጓደኛቸው ነበር። በጃሂልያ ይተዋወቃሉ ከነቢያችን ሰለላሁ ዐለይሂ ወሰለም። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ነቢ ሆነው ረሱል ሆነው ሲመጡ እና ከጠላቶቹ አንዱ ዑቅባ ኢብን አቢ ሙዔጥ ነበር። ፈደዓ ነቢ ሰለላሁ ዐለይሂ ወሰለም አንድ ቀን ለግብዣ ጠራቸው። አንድ ድግስ ነበረውና ለግብዣ ጠራቸው። ከዛ በኋላ ነቢያችን መጡ። እንግዲህ ያኒ ዳዕዋውን አክብረው መጡ። እንግዲህ እዛ ምን እንደሚበላ ነቢያችን ያውቃሉ። የሚበላ ከሆነ ይበላሉ፣ የማይበላ ከሆነ ደግሞ ዱዓ አድርገው ይሄዳሉ። እንደዚህ ማለት ነው። መጡና ከዛ በኋላ ኡበይ ብን ኸለፍ፣ ከዚህ በፊት እንገልጸው የነበርነው አንድ ትልቁ ሙሽሪክ፣ ያ ነቢያችን የገደሉት ኡበይ ብን ኸለፍ፣ እሱ ደግሞ የዑቅባ እብን አቢ ሙዒጥ ጓደኛ ነው። ተሰወሩ። ነቢያችን ተጋብዘው መጡ። ዑቅባ ደግሞ እንትኑ ኡበይ ብን ኸለፍ ደግሞ የዑቅባ ጓደኛ ነው። አሁን ነቢያችን ሰለላሁ ዐለይሂ ወሰለም በዑቅባ ቤት እንዳሉ ይህ ኡበይ ብን ኸለፍ ይሰማል። ሰው ልኮ ምን ይላል? ያ ዑቅባ ብን አቢ ሙዒጥ ይለዋል። ወይም እኔ ወይም ሙሐመድ፣ ሙሐመድ ካላስወጣኸው ካላባረርከው ሙሐመድ ያለበት ቦታ እኔ አልገባም፣ ስለዚህ ያንተ ግብዣ ይቅርብኝ አለ። ሱብሓነላህ አልዓዚም። እና ዑቅባ ፈከር፣ ሙሐመድ ወይስ ኡበይ? ኡበይ ጓደኛው ነው፣ በጣም ጓደኛው ነው። ሙሐመድ ላባረር ኡበይ ሊመጣ ወይስ ሁለቱም? ሁለቱም ደግሞ እምቢ አለ። ማን ነው እምቢ አለ? ኡበይ ብን ኸለፍ አልመጣም አለ። ስለዚህ ምን ላርግ? ኡበይ ወላ ሙሐመድ፣ ኡበይ ወላ ሙሐመድ። በሌላ አነጋገር ጀሃነም ይሻለኛል፣ ጀና ይሻለኛል፣ ጀሃነም እንደዚህ ነው የሚለው አይደለም። ከዛ በኋላ ሸይጣን ተጫወተበትና ለነቢያችን ሰለላሁ ዐለይሂ ወሰለም ከቤት አባረራቸው ማለት ነው። እንዲያውም ዝም ብሎ በቃ ሄድ ብቻ ሳይሆን የቁል ያ ሙሐመድ ንግግር ተነሳ። እንግዲህ ከነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ንግግር ምናምን ምናምን ሲጫወቱ እና ስለ እስልምና ይናገሩት ነበር። ያ ዑቅባ ለምን አታሰልምም ምናምን ምናምን ያሉ። አሁን ተቆጣና ያኔ የኡበይን ትእዛዝ ለማክበር ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ከቤት አባረራቸው። በል ቃል ያ ሙሐመድ አና ካፊሩን ቢማ ጅእተ ቢሂ፣ በአንተ ያመጣቸው ዲን እኔ ካፍር ነው። ከዚህ የበለጠ ደግሞ ምን አደረገ? ቱፍ አላቸው በፊታቸው። ሱብሓነላህ አልዓዚም። ላ ከዚህ የባሰ ነገር ያደረገ እሱ ነው። ምን አደረገ ታውቃላችሁ? አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም በስጁድ ወድቆ እየሰገዱ ነቢያችን አቡ ጃህል መጣና ምን አለ? ያ ሙሐመድ እኮ አሁን ፊቱ ግንባሩ በአፈር ነው ያለው፣ አሁን ነው ያገኘነው። ማን ነው ይህን ቆሻሻ የፍየልና የበግ እንትን ፈርስና ደም ምናምን ቆሻሻዎች ሲሰበሰቡ ማን ነው ይህ ነገር በጀርባው ላይ ወይም በትከሻው ላይ የሚጥለው ማን ነው አለ። ዑቅባ ብን አቢ ሙዒጥ እኔ አለና ሱብሓነላህ፣ አላህ ሲጠላው ነው። እኔ አለና ፈርሱና ቆሻሻው ደሙ ምናምን ወስዶ ነቢያችን ሰለላሁ ዐለይሂ ወሰለም በስጁድ እያሉ ይህን አምጥቶ በጀርባቸው ላይ ጣላባቸው ማለት ነው። ከዛ በኋላ ፋጢማ በማዶታ ያለች እየሮጠች መጣችና ወይኔ አቢ ወይኔ አባቴ እያለች ይህ እዚህ የተጣለው ደምና ፈርስ ቆሻሻ በሙሉ ጠርጋ እንትን አደረገች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እኔ ብያቸዋለሁ፣ የ40 ግመል እንትን አላቸው፣ ቁዋ አላቸው። ከፈለጉ ዑቅባና ቤተሰቡ በሙሉ በልተው የሚያድሩ ሰው ናቸው ነቢያችን። ላኪን ምን አሉ? የቁል ነቢ ሰለላሁ ዐለይሂ ወሰለም ከይፈ ዩፍሊሑ ቀውሙን يعني آذوا ነቢየሁም ሃከዛ፣ እነዚህ ህዝብ እኮ ነቢያቸው እንደዚህ ያሰቃዩ እንዴት አላህ ይወዳቸዋል፣ እንዴት ብርሃን ይሰጣቸዋል አላህ ብለው ዝም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጠይብ፣ ከዛ በኋላ አሁን ነቢያችንን አባርሮ ኡበይ ብን ከዕብ መጣና ገብተው መጠጥ መጣ ምን መጣ ሲጨፍሩ ሲበሉ ምናምን አመሹ ማለት ነው። አላህ ስብሓነ ወተዓላ ይሄ ነገር አልረሳም፣ ቁርአን አወረደ። ሱብሓነላህ፣ ሙፈሲሮቹ በዑቅባ እብኒ አቢ ሙዔጥ ምክንያት ነው ቁርአን የወረደ አሉ። ቁርአኑ ምን ይላል መሰላችሁ? አሁን ደግሞ ይህ ቅሳ ያመጣሁት እንደ ዑቅባ እብኒ አቢ ሙዔጥ ብዙ ሰዎች አሉ። አሁን ዲንን የሚጠሉ አሉ። ከጓደኛቸው ለምሳሌ ጠጋ ብለው ዲንን የሚሰድቡ አሉ። ረባክህ እነዚህ የሚሰግዱ ሰዎች ከነሱ አትሄድም፣ እነዚህ ደግሞ ሙጣዋዓ ምናምን ጢማቸው አርዝመው ፍየል ይመስላሉ እንደዚህ፣ ኧረ ከነዚህ ጋር ነው ይህ ሰውየው እኮ ጓደኛዬ እኮ ከአሜሪካ ዲግሪ ያለው እኮ ነው፣ በባንክ እኮ ነው የሚሰራው፣ በጣም ዘመናዊ እኮ ነው፣ በጣም እንትን እኮ ነው ብሎ ከሱ ጋር ሆኖ በዲን የሚያሾፍ ብዙ ሰዎች አሉ አይደለም? ለነዚህ ሰዎች የሚሆን አያ ነው እንግዲህ። እና አላህ ስብሓነ ወተዓላ ምን አለ በቁርአን በሱረት አልፉርቃን? ዑቅባ እብኒ አቢ ሙዔጥ ኡበይ እብኒ ኸለፍ የሚባለው ካፍርን መርጦ ነቢዩላህ ከቤቱ ያባረረ፣ በየውም አልቅያማ ጀሃነም ውስጥ ገብቶ እንደ ሰዎቹ በእሳት የተቃጠለ ግን የበለጠ እንትን አለው፣ ልክ እንደ መጅኑን ልክ እንደ እብድ ሰው ብቻውን ይናገራል። እዛ ጀሃነም እኮ ነው ዑቅባ ብኒ አቢ ሙዔጥ እዛ ጀሃነም ገብቶ ብቻውን ይናገራል። ምን ይላል መሰላችሁ? እሱ በጀሃነም ገብቶ የሚናገረው ንግግር አላህ በቁርአን አስፍረዋል። ምን አለ? ወየውመ የዐዱ ዛሊሙ ዐላ የደይህ። ይህ ዛልም ወይም እንደሱ የመሰሉ ሰዎች እስከ የውም አልቅያማ ያዕኒ ተጸጽተው በጣም በጣም አዝነው ያደረጉት በአዱንያ ወንጀል ትዝ ሲላቸው በመጸጸት እንትን የተነሳ እጃቸው ይነክሳሉ አለ። አንዱ ሙፈስር ምን አለ? እጁን እንደዚህ አድርጎ ሲበላ ያኒ እያስታወሰ ነው፣ ይጸጸታል፣ ይቆጨዋል፣ ያዝናል። እጁ እንደዚህ አድርጎ እየበላ ሳይታወቀው እጁ እስከዚህ ይበለዋል አለ። ሳይታወቀው እጁ እስከዚህ ይበለዋል። ነዓም፣ ገብታችኋል ያ እኽዋ? እጁ እስከዚህ ይበለዋል፣ እሱ አይታወቀውም። ምክንያቱም በእሳት የተቃጠለ የድሮ ትዝ ያለው ነው። ወየውመ የዐዱ ዛሊሙ ዐላ የደይህ፣ እጁን እየበላ ይላል። የቁሉ ያ ለይተኒ እተኸዝቱ መዓ ረሱል ሰቢላ። ምን አለበት እዛ ጊዜ ሙሐመድ ወይም ኡበይ ብን ከዕብ ብዬ ሳወጣ ሳወርድ ኡበይ ብን ከዕብን ትቼ ከሙሐመድ ጋር ጠጋ ብል ነሮ እዚህ እኮ አልመጣም ነበር። የታባቱ ኡበይ ብን ኸለፍ አሳሳተኝ እኮ። ወላሂ አጉል ለኩም ይህ ለዑቅባ ይውረድ እንጂ ሁሉ ሰው ዲንን ጠልቶ ከነዛ በጣም በጣም የዲን ጠላቶች የሆኑ ሰዎች ከነሱ የሚጓዝ ወይም አንዲት ሴት ሒጃብ አድርጊ ሲልዋት ደግሞ ሒጃብ ምንድነው ደግሞ እኔ እኮ አሜሪካ ደርሼ የመጣሁ ነኝ፣ እኔ እኮ የሰለጠንኩኝ ብላ ጓደኞች ፈሳድ ጓደኞች የያዘች ይህን ነገር ትናገራለች የውም አልቅያማ። የቁል ያ ለይተኒ እተኸዝቱ መዓ ረሱል ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ። ፉላን ኡበይ ብን ኸለፍ ማለት ነው እዚህ ላይ። እና ኡበይ ብን ኸለፍ እኮ እንደ ጓደኛዬ ቆጥሬ የወሰድኩት እኮ በጣም ስህተተኛ ቀን እኮ ነው። ኡበይን ትቼ ሙሐመድን ወስጄ ብኖር እንዴት ጥሩ ነበር ይላል። ለቀድ አደለኒ፣ አጠፋኝ እኮ ይህ ኡበይ የሚባለው ሰው በጣም አሳሳተኝ እኮ ነው፣ ጥቁር ቀን እኮ ነው የነበረው። ለቀድ አደለኒ ዐን ዚክሪ በዕደ ኢዝ ጃአኒ፣ ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ያደረጉልኝ እባክህ ተው እስልምና ውስጥ ግባ ጀና እንድትገባ ብለው ዳዕዋ ሲያደርጉልኝ እምቢ ብዬ በፊታቸው ቱፍ ብዬ ኡበይ እብኒ ኸለፍን የወሰድኩ ምን አይነት ቀን ነበር ይላል። ወለቀድ አደለኒ ዐን ዚክሪ በዕደ ኢዝ ጃአኒ ወካነ ሸይጣኑ ሊልኢንሳኒ ኸዙላ። ሸይጣን ሁሉ ጊዜ የአላህ ባሮችን የሚያሳስት ትልቅ ጠላት መሆኑን እዛ ጊዜ ባውቅ ኖሮ ይላል። ላኪን አሁን አወቅን ምን ይደረጋል ይላል። ነዓም፣ ኢዘን وهذا يا إخوة لكل من سلك طريق أبي، طريق عقبة بن أبي بعيط የሰራው ነገር የሰራ ሰው እስከ يوم القيامة በዚህ አያ ይገባል ማለት ነው። يقول سبحانه وتعالى የፈለገውን يا إخوة ጓደኛህ ብትወደው ቢወድህ ቢረዳህ ብትረዳው ኢንሻአላህ በህይወቱ ቢያልፍልህ ያኒ የአላህን መንገድ ከተወ ተወው፣ የኔ ምክር ውሰድ። ይህች አዱንያ አጭር ነች። 500 ዓመት፣ 30 ዓመት፣ 40 ዓመት ስንት ነው የምትቆየው? ከዚህ ትሄዳለህ።
ላኪን ዑቅባ ብን አቢ ሙዔጥ ያለው ነገር እንዳትል። እና አላህ ስብሓነ ወተዓላ በሌላ አያ ሲናገር ምን አለ? አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐድው ኢላ ልሙተቂን። እነዛ አላህ የመረቃቸው የቀደሳቸው ካልሆኑ እነዚህ ጓደኞች የሚባሉ በጣም የተረገሙ ሰዎች ነው ይላሉ። እሺ ይህ ሶስተኛ ነበር። አሁን ወደ አራተኛ ልውሰዳችሁ። አራተኛው طبعا ሙሰይለመ አልከዛብ ይባላል። ሙሰይለመ አልከዛብ هذا عدو لدود للنبي صلى الله عليه وسلم. هذا الرجل في الجاهلية كان 40,000 የሚያህሉ ተከታዮች አሉት ይህ ሰውየው እና በሙሉ ጃሂል ናቸው። ስለዚህ ምን አለ? አንድ ቀን ለነቢያችን ደብዳቤ ጻፈላቸው። فقال يا محمد አላቸው፣ نعم أنت نبي وأنا نبي፣ نعم أنت نبي وأنا نبي። ስለዚህ ምን አለበት ጀዚረት الዓረብ የአረብ አገሮች ትልቅ ነው። ስለዚህ ግማሹ ላንተ ግማሹ ለኔ፣ አንተም ነቢ ነህ እኔም ነቢ ነኝ፣ ያኒ ጅብሪል እየመጣ እኮ ቁርአን ያወርድልኛል አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሙሰይለማ ተብሎ ነው የሚጠራ የነበረው። ሙሰይለማ አልከዛብ ብሎ ደብዳቤ ላኩለት እና ኢነ الأرض يرثها الله سبحانه وتعالى፣ መሬት ሊያንተም አይደለችም የኔም አይደለችም፣ ስለዚህ አንተ ከዛብ ብሎ ላኩለት። ከዛ ቀን ጀምሮ ሙሰይለማ አልከዛብ ተብሎ ተጠራ ማለት ነው። طيب يقول بعدها فسألوه እና እኔ ነቢ ነኝ ብሎ 40,000 ወታደሮች ነበሩ ከሱ ጋር። አንድ ቀን ጠየቁት፣ ያ ሙሰይለማ አሉት፣ ሙሐመድ እኮ እኔ ነቢ ነኝ ሲል እኮ ቁርአን እየወረደለት ነው፣ ሁሉ ሰው የሚሰማው የሚያየው ቁርአን ነው፣ አንተ ቁርአን አይወርድልህም እንዴ አሉት። የእሱ ተከታዮች ናቸው። እስቲ ነገ ይወርድልኛል አለና ለማግስቱ ምን አመጣ? ከቁርአን መረጠና አለም ተረ ከይፈ ፈዓለ ረቡከ ቢአስሓብ ልፊል የምትባለው ሱራ ወሰደና እሷን የምትመስል ነገር አንድ ራሱ አቀነባብሮ ፈጥሮ አመጣ። ህዝቡን ሰበሰበና ዛሬ እኮ ጅብሪል ከኔ ጋር ያደረ ከአላህ እኮ ቁርአን ይዞ መጣ አላቸው። ምንድነው ቁርአኑ አሉት። فقال بسم الله الرحمن الرحيم الفيل الفيل له خرطوم طويل وله ذيل قصير وإن ذلك على الله يسير አለ። سبحان الله يعني ዝሆን ዝሆን يعني ትልቅ እንትን አፍንጫ ያለው ትንሽ ጭራ ያለው ደሞ አላህ ስብሓነ ወተዓላ እንደዚህ አይነት መፍጠር እኮ በጣም ቀላል እኮ ነው ለአላህ የሚል ቁርአን። አሁን እነዛ የእሱ ተከታዮች ጃሂሎች ናቸው፣ ላኪን አወቁ። ምን አሉት? ያ ሙሰይለማ አሉት፣ አንተ ልብ አትልም እንዴ? ሙሐመድ እኮ አለም ተረ ከይፈ ፈዓለ ረቡካ የሚል ቁርአን አላህ ሲሰጠው እኮ ይህ የፊል ነገር አብርሃ ከዛብ አብርሃ አጽብሃ ሄዶ ካዕባን ለማፍረስ ሲል የወረዱ ወፎች እኮ ናቸው። ዓለም በሙሉ ያያቸውና የመሰከረላቸው ነገር እኮ ነው። አለም ተረ ከይፈ ፈዓለ ረቡከ ቢአስሓብ ልፊል አለም የጅዓል ከይደሁም ፊ ተድሊል ያለው እኮ ያለ ታሪክ ዓለም የሚያውቀው ታሪክ እኮ ነው። እሱን እንትን ለመደገፍ እኮ ነው አላህ ቁርአን ያወረደ። አንተ ደግሞ አልፊሉ አልፊሉ ፊልም እናውቀዋለን፣ ያኒ ረጅም አፍንጫ እንዳለው ማን ነው የሚስተው ብለው ሰደቡት ማለት ነው። ከዛ በኋላ ምን አሉ መሰላችሁ? የሚገርማችሁ ነገር ይህ እንግዲህ ኩፍሩ ተመልከቱ። ናም የቁል ግን አሉ ናም ስተቱ እንግዲህ ተመልከቱ። ግን አሉ እኛ እናቃለን ሙሐመድ ትክክለኛው ነቢ የአላህ መልእክተኛ መሆኑን እናቃለን አሉ። ሙሰይለማ ውሸታም መሆኑን እናቃለን አሉ። ሹፍ ተዓሱብ ጃሂሊ ይባላል ይሄ። التعصب الجاهلي يعني በጎሳ በቀቢላ በእንትን በሽታ ካጠቃህ በጣም ሙሽኪላ ነው። ሐቁን አትከተልም። ለምሳሌ አንዱ ኦሮሞ ነው፣ አንዱ ትግሬ ነው፣ አንዱ ውራጌ ነው፣ አንዱ ስልጤ ነው፣ አንዱ አማራ ነው፣ አንዱ እንደዚህ በቀቢላው እንደዚህ በቃ በጥርሱ እንትን አድርጎ በቃ ቀቢላው ቀቢላው ካለ ከአላህ መንገድ ይሳሳታል። እውነቴ ነው። ወለذلك ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ደዑሃ ኢነሃ ሙንቲና። ይሄ ቀቢልነት ነገርና የዘር የእንትን የጎሳ ነገር ተውት አለ፣ ግማታም ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በቀቢልነት በእንትን ላ ቁሉ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ልክ እንደ አንድ ጣት እንደ አንድ እጅ ሆኑ አሉ። እና እነዚህ 40,000 የሙሰይለመ አልከዛብ ተከታዮች በሙሉ አወቁ። ሙሰይለማ ከዛብ መሆኑን አወቁ። ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ እንትን ነቢ መሆኑን አወቁ።
ላኪን ምን አሉ ታውቃላችሁ? ቃሉ ነሕኑ ሹፉ الكفر نحن نعلم أن محمدا نبي صادق ونبي مرسل من عند الله، نحن نعلم هذا ونعلم أن مسيلمة كذاب وليس بنبي قالوا، ولكن قالوا نبي كذاب من قبيلتنا خير لنا من نبي صادق من قريش. هذا هو الكفر بعينه. የቀቢላችን ውሸታም ነቢይ እንመርጣለን ከማን እውነተኛ ነቢይ ከቁረይሽ ከመሆን ከዛብ ነቢይ ከኛ ይሻለናል ብለው ሁሉም ከፈሩ ማለት ነው። ወላኪን النبي صلى الله عليه وسلم ከሞቱ በኋላ ሰይድና አቡበክር ስዲቅ መጣና ጦርነት ከሱ ጋር ተከፈተ። ድምጥማጣቸው አወጣቸው። ሰይድና አቡበክር ስዲቅ ያኒ የጦር መሪ ኻሊድ ብን ወሊድ ነበር። ከዛ በኋላ ብዙ ሰው ነው የሞተ እና حتى حديقة الدم أو حديقة الموت ተብሎ ነው የተጠራው በአቡበክር ስዲቅና በወታደሮቹ በሙሰይለማ አልከዛብና በወታደሮቹ የተገኘው ትልቅ ጦርነት በዚህ በድርያ አካባቢ ነው። እንደዚህ ነው በሳዑዲ አረቢያ ትልቅ ጦርነት ተካሄደና ብዙ ሺህ ሰው ሙቶ ሙሰይለማ አልከዛብ እዛ ሙተዋል። በመሞቱ ደግሞ ፊትናው በዛ አለቀ ማለት ነው። طيب أما الرجل الأخير والخامس هو أكبر عدو للنبي صلى الله عليه وسلم، لم يرى على وجه الأرض أكبر عدو مثل هذا الرجل. እንደዚህ ሰው ትልቅ ጠላት የነቢያችን ጠላት አልታየም እስካሁን ድረስ። وهو أبو جهل. አቡ ጀህል የማያውቅ እስላም አለ? የለም። አቡ ጀህል ሲባል እኮ ራሱ ስሙ መጥፎ ነው። አቡ ጀህል አስለን ስሙ አቡል ሐከም ነው። ስሙ هشام ነው፣ ላኪን ኩንየቱ አቡል ሐከም ይሉታል። ላኪን هو አቡ ጀህል። የእስላም ሰዎች ደግሞ አቡ ጀህል ብለው ነው የሚጠሩት። አቡ ጀህል نعم። ይህ አቡ ጀህል የእኽዋ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ያሰቃየ ነበር። طيب نقول نعم حتى القرآن የወረደ ቁርአን ልነግራችሁ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በመካ ሲሰግዱ በካዕባ ሲሰግዱ የሚከለክላቸው የነበረ እና በድንጋይ አድርጎ ሊመታቸው የሚፈልግ የነበረው አቡ ጀህል ነው። فلذلك أرأيت الذي ينهى عبدا إذا صلى የሚለው ቁርአን ለአቡ ጀህል ነው የወረደው። ያኒ አንድ ሰው ለአላህ ሲሰግድ ሊሰግድ ሲል የሚከለክል ሰው አይታችሁ ታውቃላችሁ? አቡ ጀህል እኮ ነው ይላል አላህ Subhanahu Wa Ta'ala። طيب ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እንዲያውም አቡ ጀህል ወደ እስልምና እንዲገባ በጣም ተስፋ ነበራቸው። ላኪን አላህ እምቢ አለ። እንዲያውም አንዳንድ ጊዜ ዝናብ ሲወርድ ነቢያችን ሰለላሁ ዐለይሂ ወሰለም ተፋኡል ነበራቸው፣ ተስፋ ነበራቸው። ምን ይላሉ? ያ አላህ ይህ ዝናብ የወረደው እኮ ሙምኪን ከዚህ ዝናብ ረሕማ ወርዶ ይሆናል፣ ለአቡ ጀህል ረሕማ ወርዶለት ይሆናልና እስቲ ትንሽ ካሰለመ ብለው እና ዝናቡ በመውረድ ተስፋ አድርገው ወደ አቡ ጀህል ቤት ሄዱና ያንኳኳሉ። ከዛ በኋላ ይከፍትና ሙሐመድ ይላቸዋል። በሩ በፊታቸው ነው ይዘጋል። እና አንተ ሙሐመድ ሂድ ይላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ገና ቀኑ አልደረሰም ማለሽ ብለው ይመለሳሉ። ይህን ሁሉ እያለ በመጨረሻ አቡ ጀህል ያኒ በገዝወት በድር በዛ ተገደለ ማለት ነው። የገደለው ሰው ልንገራችሁ ያ አኺ፣ የገደለው ሰው ሁለት ትናንሽ ህፃኖች ናቸው። እንደዚህ የ18 እድሜ ያላቸው ነው። መጡና ለዓብዱራህማን ኢብን ዐውፍ ምን አሉት? ያ ዓብዱራህማን አሉት፣ የት አለ አቡ ጀህል? አቡ ጀህል የት አለ አሉት። ምን ትፈልጋላችሁ አላቸው። እንዴ ኩና ነስማዕ አነ አቡ ጀህል ካን ዩእዚ ነቢ ሰለላሁ ዐለይሂ ወሰለም፣ ነቢያችን ያሰቃይ ነበርና እሱን ለመግደል ነው የመጣ ነው። ወላሂ እናንተ ህፃኖች ናችሁ፣ ምን አገባህ አንተ፣ በቃ ንገረን፣ እዛ ነው አቡ ጀህል ያለ አሉትና ሁለቱም ሄዱና በቃ ያኔ እንትኑን ቆረጡት፣ ያኔ እዚህ እግሩ ላይ መቱት ማለት ነው። ወደቀ። ከዛ በኋላ ከነዚህ ሁለት ወንድማማቾች አንዱ ሙዓዝ አንዱ እንትን ነው የሚባሉ ስማቸው ዕክሪማ የአቡ ጀህል ልጅ ነበርና አንዱን ከነዛ ሁለት ወንድማማቾች ለአንዱ እጁ ቆረጠውና እጁ ተቆረጠ ማለት ነው። አንዱ ደግሞ ያኔ ሸሸ። ስለዚህ አቡ ጀህል ወደቀ። እዛ ጊዜ ከወደቀ በኋላ ሌላ ሰው መጥቶ እንደገና መታውና መሞት ቀረበ፣ ወደቀ፣ ደም በደም ሆነ። ከዛ በኋላ እንደዚህ ብሎ ያኔ በሞት ደጃፍ ያለ አቡ ጀህል ሰይድና አብዱላህ ኢብን መስዑድ ነበር።
የመጣ። አብዱላህ ብን መስዑድ ይህችን ያህል ነበር፣ በጣም አጭር ነው። እንዲያውም ይህ እግራቸው በጣም ቀጭን ነበር፣ ሰዎቹም ይስቁ ነበር። አንድ ቀን ሰይድና አብዱላህ ብን መስዑድ ያኒ የጥርስ ማፈቂያ ለነቢያችን ሊያመጡ ብለው እንደዚህ ሲሉ እግራቸው ሲያዩት ሰሓባዎቹ ይስቃሉ። እግራቸው በጣም እንትን ነበር። ላኪን መጣና ዘሎ በእንትኑ በአቡ ጃህል ደረት ቁጭ አለና አቡ ጃህል ምን አለው? ሊመን ዳኢረ ልየውም፣ ለማን ነው ዛሬ የቀኑ? ለኛ አለው። ለኛ እኛ ነው ያሸነፍነው። ማነህ አንተ አለው። አና አብዱላህ ብን መስዑድ። فقال أبو جهل لقد ارتقيت مرتقا صعبا፣ የማይገባህ ቦታ እኮ ነው ቁጭ ያልከው። እኔ እኮ አበልሐከም ነኝ፣ አንተ ትናንትና እረኛ የነበርከው እዚህ ቁጭ ትላለህ። ሹፉ الكبرياء፣ እየሞተ ክብሪያ ያደርጋል። ከዛ በኋላ በራሱ ያዘውና ራሱን ቆረጠው ማለት ነው። አብዱላህ እብን መስዑድ፣ ናም፣ አብዱላህ እብን መስዑድ የአቡ ጃህል ራስ ቆረጠና የአቡ ጃህል ራስ በጣም ከባድ ነው የነበረው። አብዱላህ እብን መስዑድ ደግሞ በጣም ኸፊፍና በጣም ያኒ ብዙ ሰውነት አልነበረውም። አሁን ራሱን ሊሸከመው ሲል አልቻለውም። የአቡ ጃህል ራስ ግንድ የሚሆነው ጃህል ነው፣ ራሱ ካፍር ነው፣ ሙሽሪክ ነው፣ ደግሞ ራሱ ትልቅ ነበር። አሁን አብዱላህ ብን መስዑድ እንደዚህ አድርጎ ሊሸከመው ሲል አልቻለውም። በገመድ አሰረውና እየጎተተው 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 ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣ። فقال من هذا يا عبد الله بن مسعود؟ قال هذا أبو جهل يا رسول الله። እንደሚባለው አንዳንድ ዑለማዎች እንደሚሉት ነቢያችን ሰለላሁ ዐለይሂ ወሰለም እግራቸው አመጡና በዛ ራስ ላይ ያስቀመጡት በአቡ ጃህል ለ20 ዓመት ለ10 ዓመት ያሰቃያቸው ካፍር መልዑን እና ቁርአን ብዙ ቁርአን የወረደ እሱን ላዕና ለማድረግ እና ነቢያችን እግራቸው አመጡና በአቡ ጃህል ራስ ያስቀመጡት። ሲያስቀምጡት ምን አሉ? هذا فرعون أمتي፣ የኡመቴ ኡመት ሙሐመድ ፊርዖን ያኒ ይህ ነው ብለው ተናገሩ ነቢያችን ሰለላሁ ዐለይሂ ወሰለም። የሚገርመው ነገር፣ በጣም የሚገርመው ነገር ምንድነው? እነዚህ 70 ሰዎች ነው የተገደሉ በዛ በቀዝወት በድር። 70 ሰዎች ሲሞቱ ሲገደሉ ከዛ ከሙሽሪኮቹ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም መጡና ምን ይላሉ? ያ ሸይባ አሉት፣ ያ አቡ ጀህል፣ ያ ዑትባ፣ ያ ኡመየተ ብን ኸለፍ፣ በየስማቸው እየጠሩ ለሞቱት። ነዓም ለቀድ ወጀድቱ ማ ወዐደኒ ረቢ ሀል ወጀድቱም ማ ወዐደ ረብኩም ይላል። እኔማ አላህ ስብሓነ ወተዓላ ታሸንፋለህ፣ ደሞ በአዱንያም ጥሩ ሁኔታ ነው የምታሳልፈው፣ በአኺራም ጀና ነው ሰፈርህ ያለኝ ማሸነፉ ያበሰረኝ አላህ ስብሓነ ወተዓላ አግኝቼዋለሁ። እናንተስ የሞታችሁ ሰዎች አላህ ቃል የገባው ጀሃነም አግኝታችኋል ወይ ብሎ ይናገራሉ። فقال سيدنا عمر بن الخطاب يا رسول الله يا رسول الله أتخاطب قوما جيف، يعني በጣም በጣም የበሰበሱና ሩሓቸው የሌለ ዝም ብለህ ለአጥንትና ለስጋ ትናገራለህ አላቸው ሰይድና ዑመር። فقال النبي صلى الله عليه وسلم يا عمر لهم إنهم لأسمع لما أقول منكم أنتم، يعني እነሱ እኔ የምላቸው ነገር ካንተ በላይ ይሰማሉ ላኪን አይናገሩም እንጂ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጦርነት አሸንፈዋል። በቀዝወት በድር 950 ኩፋሮች ነበሩ፣ 314 ብቻ ሰሓባ ነበሩ። ላኪን አንድ ቀን ሳይሞላ እና 70 ሰዎች ተገድሎ 70 ሰዎች ነው የታሰሩ። ከሰሓባዎቹ ደግሞ 14 ነው 13 ብቻ ነው የሞቱ ማለት ነው። መጀመሪያ ድል የተጎናጸፉት ነቢያችን ሰለላሁ ዐለይሂ ወሰለም በቀዝወት በድር ነበር። ከዛ ቀጥሎ ብዙ ቀዘዋት መጣ ማለት ነው። ስለዚህ እንደዚህ የመሳሰሉ ነቢያችን ሰለላሁ ዐለይሂ ወሰለም ለ23 ዓመት በጣም ያሰቃዩዋቸው ነበሩ። እና ምን ለማለት ነው ይህን ቅሳ ያመጣሁት ወይም ደግሞ እነዚህ ሰዎች የጠቀስኳቸው ለምን መሰላችሁ? እናንተ ዳዕዋ የምታደርጉ ወንድሞችና እህቶች ትልቅ ምንጣፍ የምታደርጉት ሰብር መሆን አለበት። አለ ሰብር ምንም ነገር ልታደርጉት አትችሉም። እኔ መጨረሻ ንግግሬ በዚህ ልዘጋው እፈልጋለሁ። ከኔ ጋር ስሙ። ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ አንተ ነቢ ነህ፣ አንተ ረሱል ነህ፣ የኔ መልእክተኛ ነህና ጀምር ስራህ ሲሏቸው ነቢያችን ሰለላሁ ዐለይሂ ወሰለም አላህ ካልረዳቸው ምንም ነገር ሊያደርጉ አይችሉም። ግን መምሪያ ሰጣቸው። የቁሉ አላህ Subhanahu Wa Ta'ala ያ አዩሃ አልሙደሲር ቁም ፈአንዚር፣ ተነስና ሂድ ዳዕዋ አድርግ አላቸው። ቁም ፈአንዚር ወረበከ ፈከቢር ወثيابك ፈጠህር ወሩጅዘ ፈህጁር ወላ ተምኑን ተስተክثር። እነዚህ አምስት ነገር ሰጣቸው። አለ አላህ በስተቀር፣ نعم፣ አለ አላህ በስተቀር ሌላ በልብህ ትልቅ እንዲሆን አያስፈልግም። አላህ ትልቅ በልብህ ትልቅ ነገር አላህ ብቻ መሆን አለበት። ወثيابك ፈጠህር ደሞ ከነዚህ ሽርክና ከሌብነት ከውሸት ከምን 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 ደሞ ንጹህ ሁን። طيب ولرب ከዛ በኋላ يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر። እነዚህ የሽርክ ጣዖቶች በሙሉ ሁሉ ተዋቸው አለ ነቢያ አላህ Subhanahu Wa Ta'ala። طيب ولا تمنن تستكثر ደሞ ይህን ሁሉ ጥሩ ስራ እየሰራህ ዳዕዋ ያደረክ ትግል ያደረክ እኮ ለነዛ ዳዕዋ ያደረክላቸው ሰዎች እኮ እንትን አታረግ፣ ትዕቢት አይሰማህ። እኔ እኮ ነኝ እንደዚህ ያደረኩልህ፣ አንተ እኮ እንደዚህ አላደረክልኝም፣ እኔ እኮ ነኝ ለኔ እኮ ነው ምስጋና የሚደርሰው እንጂ አንተ ምን ምስጋና ምናምን አትበል። ዝም ብለህ ጥሩ ስራና خዘነው፣ አላህ Subhanahu Wa Ta'ala ሊያይህ ነው። ወላ ተምኑን፣ ተምኑን ማለት ያኒ እኔ እኮ ነኝ እንደዚህ ያደረኩልህ ብለህ ትዕቢት አይሰማህ። ወላ ተምኑን ተስተክثር። طيب ይህን ሁሉ ለማድረግ እኮ በጣም ብዙ እንትን ያስፈልጋል። መጨረሻ ወሊረቢከ ፈስቢር። አሁን ያዘዝኩህ አምስት ትእዛዞች ልታረጋቸው አትችልም ኢላ ምንጣፉ ወይም ምሰሶው ሰብር ካልሆነ። ለምሳሌ ወረበከ ፈከብር በጣም ትልቅ ነው፣ በጣም ከባድ ነው ይህ ነገር። ምን ማለት ነው ይህ ነገር? አንተ ማንኛውም ነገር ሲመጣ ተቁል አላሁ አክበር በምላስህ ሳይሆን በልብህ አላህ ትልቅ መሆን አለበት። ለምሳሌ አንተ አለቃ ያዘሃል፣ ግን ያዘዘህ ትእዛዝ አላህ የማይወደው ነው። ላ አላህ ከሱ ይበልጣል ትላለህ። ለምሳሌ ሚስትህ አንድ ነገር ታዛለች፣ ሚስትህን ለማስወደድ ብለህ መጥፎ ስራ ትሰራለህ። ላ አላህ ከሷ ይበልጣል ትላለህ። ስለዚህ ይህ ነገር እኮ በጣም ከባድ ነው፣ ቀላል እንዳይመስላችሁ። የአላህን ትእዛዝ ተከትለህ ቀጥ ብለህ ለመሄድ ከባድ ነው። ላኪን ወሊረቢከ ፈስቢር አለው ነብይ አላህ Subhanahu Wa Ta'ala። በሰብር ግን ሁሉ ይቻላል አለ። ስለዚህ የእኽዋ ወየአኽዋት አወለን የነቢያችን ሰለላሁ ዐለይሂ ወሰለም ወዳጆች እንድናውቃቸው ያስፈልጋል። የነቢያችን ሰለላሁ ዐለይሂ ወሰለም ጠላቶች እንድናውቃቸው ያስፈልጋል። አሁን ቢሆንም የነቢያችን ጠላቶች አሉ፣ የነቢያችን ወዳጆችም አሉ። ለይተን ማወቅ አለብን፣ ምክንያቱም ከማን እንደምንሄድ እንድናቅ እያልኩ የዛሬ ደርሳችን ስለ እነዚህ አምስት ትላልቅ ኩፋሮችና ሙሽሪኮች በዚህ አበቃለሁ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።